እንደተለመደው ለሁላችሁም የከበረ ሰላምታ። ዛሬ ለሴት እህቶቼ የቤት ስራ ልሰጥ ነው የመጣሁት። እንደሚታወቀው በዓለማችን እንግዲህ ዓለምን እየመራች ያለችው አሜሪካ ነው። አሜሪካ እንደ ሀገር ልዕለ ኃያል ትባላለች። እንደ ማህበረሰብ ግን እየፈረሰች ነው። ለዚህ ማስረጃ የሚሆን ቪዲዮ አሁን አሳያችኋለሁ። ይህን የማሳያችሁ ምክንያት ምንድን ነው? ኢትዮጵያውያን እህቶቼ ግዴላችሁም ከእንቅልፋችሁ ንቁ። በጊዜ ሂደት በዚህ ድህነት ላይ አስተሳሰባችን ፈርሶ ምን ልንሆን እንደምንችል ራሳችሁ መገመት አያዳግታችሁም። በአሁን ሰዓት ልዕለ ኃያል የምትባለው አሜሪካ ቅድም እንዳልኳችሁ እንደ ማህበረሰብ እየፈረሰች ነው። አሜሪካ ውስጥ ያሉ እድሜያቸው ከ30 ዓመት በታች የሆኑ ልጆች፣ ሴት ልጆች እንዴት እንደሚያስቡ አሁን ከዚህ ቀጥዬ አሰማችኋለሁ።
Would you sacrifice your family for your happiness, or would you sacrifice your happiness for your family?
If I'm not happy, no.
What about you?
I would definitely go for my happiness because what is life about if we're not trying to be happy?
And what about you?
I've actually been there and done that, and I did choose my happiness, and I'm happy I did.
With all of your answers, this is the reason why women initiate 70 to 80% of the divorces, because you prioritize your happiness over your family.
እሺ፣ እንደሰማችሁት ነው። ከሞላ ጎደል እንግሊዝኛ ትንሽ ለሚያዳግታችሁ ሰዎች ልጁ የሚጠይቀው ጥያቄ አለ። ይህ ልጅ በጣም የማደንቀው ሰው ነው። በነገራችን ላይ ሴቶች ናቸው። ይሄ random ጥናታዊ question ነው ወይንም ጥናታዊ በሆነ መደዳ question ነው እና ጥያቄውን ልብ ብላችሁ ተመልከቱ። ደስታችሁን ለቤተሰባችሁ ስትሉ ትሰዋላችሁ ወይንስ ለደስታችሁ ስትሉ ቤተሰቦቻችሁን ትሰዋላችሁ? ምን ማለት ነው? ለደስታችሁ ስትሉ ትዳራችሁን ብታፈርሱ ይሻላል ወይስ ለትዳራችሁ ስትሉ ደስታችሁን ብትሰዉ ይሻላል ነው technically ጥያቄው። እንዳለ የመለሱት በሚያስደነግጥ ሁኔታ ያው እንደሰማችሁት ነው። ደስታዬን መርጣለሁ ነው ያሉት። ምንድን ነው ይሄ ደስታ? ከየት ነው የሚገኘው ይሄ ደስታ? አያውቁትም። እነዚህ እህቶች፣ እነዚህ አሜሪካውያን እህቶች አያውቁትም። ይህ ነገር አሁን ባለው አስተሳሰባችን ደግሞ ኢትዮጵያ ውስጥ እርግጠኛ ነኝ በ5 ዓመት ውስጥ ምልክቱ አለ። እያየነው ነው፣ እየሰማነው ነው። በምናየው በተለይ እድሜያችሁ ከ30 እና ከ29 ዓመት በታች የሆናችሁ ሴት እህቶቻችን definitely ይሄን ምልክት እያየን ነው። ከቤተሰቦቻችሁ ይልቅ ደስታችሁን ነው የምትመርጡት። እድሜ ልካችሁን እኮ ተደስታችሁ በኖራችሁ ባልከፋ። ምንድን ነው በጊዜ ሂደት የሚያመጣውን መዘዝ አልተረዳችሁትም። ያ ማለት ምንድን ነው? አንድ በጣም ክፉ የሚያረግባችሁ፣ መጥፎ ነገር የሚያረግባችሁ ወንድ እሱ የሚያደርገውን እየሰማችሁ ወይንም እየቻላችሁ ኑሩ እያልኩኝ አይደለም። በአሁን ሰዓት ግን ተቀያይረናል። ምን ማለት ነው? ሴቱ ነው እንደ ወንድ act የሚያደርገው። በሌላ አነጋገር ሁለት በጾታ የሚለያዩ በባህሪ ግን አንድ የሆኑ ሰዎች ቤት ውስጥ አብሮ መኖር ጀምረዋል። ይሄ ኢትዮጵያ ውስጥም እየተፈጠረ ነው። ምን ማለት ነው? ሴት ነች፣ ባህሪዋ ግን የወንድ ነው። ምን ማለት ነው? ሔዋናዊ ባህሪ ይዛ አይደለም የምትመጣው፣ አዳማዊ ባህሪ ነው ይዛ የምትመጣው። የሚለየው ምንድን ነው? ማህፀን ነው ያላት። ስለዚህ ይሄ ነገር አሜሪካ ውስጥ የዛሬ 30 ዓመት ወደኋላ ተመልሰው ቢሰሩት ኖሮ ዛሬ መዘዙ ባልከፋ ነበረ። ምን ለማለት ነው? አሜሪካ ውስጥ በአሁን ሰዓት ወንዶቹ ለትዳር ካላቸው ፍራቻ የተነሳ ሴት ልጆችን ቀርበው ማናገር አይፈልጉም። ቢፈልጉም ለጊዜያዊ ስሜቶቻቸው ነው።
I've waited for my husband for so many years, and I'm just getting mad, and I'm about to turn 40. There's a lot of stress on me right now.
It dawned on me that I'm 46 years old and I don't have a husband to take care of me. I don't have a husband to help me.
What kind of world do we live in where a normal, regular girl cannot find just a regular guy out here to date?
ማን ነው ደግሞ በዛው ልክ እየተቸገረ ያለው? ምስኪን ሴቶች እየተቸገሩ ተገኝተዋል ማለት ነው። ለምን? በዚህ ጉዳይ ላይ ትልቁን ሚና ተጫውቱ ያ ማህበረሰብ እንደ ማህበረሰብ እንዲወድቅ ትልቁ ሚና የተጫወቱት እነዚህ በተለምዶ ፌሚኒስት የሚባሉት ናቸው። ፌሚኒስት ማለት ያው እንደምታውቋቸው ናቸው። ብዙ ጊዜ የሚያራምዱት አስተሳሰብ ወይንም ፖለቲካ ሙዝ በሚጥሚጣ የሆነ ነገር ነው። እኔ ብዙም አይመቸኝም እና አንደኛም ጸረ ክርስቶስ ነው፣ ጸረ ትዳር ነው እና በሌላ አባባል ተቃራኒ ጾታ ሳይሆን አንድ አይነት ጾታ እንዲገናኙና ሌላም ነውር እንዲፈጽሙ ከጀርባ ደባ ያለው ታርጌታዊ መንገድ ነው። አያችሁ አይደለ?
የዛሬ 30 ዓመት የሰሩበት ቢሆን ኖሮ ዛሬ ወደ እንደዚህ አይነት ወደ ወረደ ወደሚያስደነግጥ ደረጃ ባልተሄደ ነበረ። ኢትዮጵያ ውስጥ ደግሞ ይሄ soon በቅርብ መከሰቱ አይቀርም። የምትቀበሉት ነገር በጣም ብዙ ነው። ይሄ ከውጭ የሚመጣው ኮተቱ ለምሳሌ አሁን ያላችሁን ስነ ልቦና ተመልከቱ። በተለይ ከ30 ዓመት በታች ያላችሁ ሰዎች ቅድም እንዳልኳችሁ ደስታችሁን ነው የምታስቀድሙት እንጂ ቤተሰባችሁን አይደለም። ቤተሰብ ስላችሁ የተመሰረተውን ትዳር የሚባለውን ሳይሆን የምታስቀድሙት ደስታችሁን ነው። ያ ደስታ ደግሞ የሚያሳዝነው አፍንጫችሁ ላይ ቂቤ እንደተቀባ ውሻ ካሁን ካሁን የቂቤ እቃው ላይ ደረስኩ ብላችሁ ትንከራተታላችሁ እንጂ የምታገኙት ደስታ የለም እኮ። ግን ምንድነው አጀሬ ውስጥ ስላለ እሱ ስለሆነ የሚሾፍራችሁ ከዛሬ ነገ ወንድ ስትቀያይሩ ይሄ ይሻላል ያ ይሻላል ምናምን ስትሉ ልክ አፍንጫው ላይ ቂቤ እንደተቀባ ውሻ ስትንከራተቱ ነው የምትኖሩት። አላስፈላጊ ደስታ ፍለጋ ማለት ነው። በዚህ መሰረት የዚህ ደግሞ ምልክቱ ምንድን ነው? ተመልከቱ። Human hair የሚባል ነገር ተቀብላችኋል። አሁን እያንዳንዳችሁ ሴቶች በጣም በሚያሳፍር ሁኔታ ከቤት human hair ሳታረጉ ከምትወጡ ራቁታችሁን ብትወጡ ምንም የማይመስላችሁ ገልብጣችሁታል። ምክንያቱ ምንድን ነው? ወዳችሁ አይደለም፣ ተይዛችኋል። ተመልከቱ ጥፍራችሁን እንዴት እንደሚያስፈራ። ብዙ ጊዜ አንድ የምትከራከሩበት መንገድ አለ። ለምንድን ነው ጥፍራችሁን እያሾላችሁ የምትወጡት? ለምንድን ነው የራሳችሁ ያልሆነው ፀጉር ተሸክማችሁ እንደ ኩሊ የምትወጡት ስትባሉ፣ አይ በቃ ጥሩ ስሜት እንዲሰማኝ ነው፣ እንዲያምርብኝ ነው ምናምን ትላላችሁ። የምታምሩት ለማ ማለት ወጥታችሁ አምሮባችሁ ማንን ለማማለል ነው? እውነቱን እንነጋገር፣ ማንን ለማማለል ነው? ዞሮ ዞሮ ወንድ ነው። በግራም ብትመጡ በቀኝ ብትመጡ ትያዛላችሁ። አለበለዚያ ችግር የሌለ ያለባችሁ ሰዎች ካልሆናችሁ በስተቀር መቼም ተውባችሁ የምትወጡት ለሴት አይደለም አይደል እንዴ? እርስ በርስ ደግሞ ግልጽ ነው። ሴት ከሴት በጭራሽ አትዋደዱም። ይሄ ተፈጥሯዊ ነው፣ ሀቅ ነው። እርስ በርስ ትቀናናላችሁ፣ እርስ በርስ ትጎናታተላላችሁ። ስለዚህ እናንተ የምትወጡት human hair ም ይሁን ጸጉራችሁን አሹላችሁ የምትወጡት ወንድ ይስባል ብላችሁ በማሰብ ነው። በጣም የሚገርማችሁ ምናልባት ለአዳር አብሯችሁ ሊመጣ ይችላል፣ ለትዳር ግን የለም። በዚህ አማርኛዬ የሚቃወም ወንድ ካለ እኔ ልቀጣ በአሁኗ ሰዓት። እናንተ ሴቶች በምታረጉት በምትለቀለቁት ቅራቅንቦ በምታሾሉት ጥፍር አንወድም፣ በጣም ነው የሚያስጠላን ብዬ ስናገር no እኔ እወዳለሁ የሚል ወንድ ካለ እኔ ልቀጣ። ስለዚህ የምታረጉት ነገር ሁሉ አላስፈላጊ ነገር ነው ማለት ነው። ለምንድን ነው ተይዛችኋል? በምን? በልቦና። በልቦና መጀመሪያ ላይ ምንድነው ማድረግ ያለባችሁ? ተመለሱ። ወደዳችሁም ጠላችሁም መጨረሻችሁ ሞት ነው። ከሞት ውጪ የሚመጣ ነገር የለም። ስለዚህ ሳይመሽ በጊዜ በመንበርከክ እግዚአብሔርን በማምለክ ደስተኛ ህይወት እኮ መኖር ይቻላል። በዚህ በሚብረቀረቀው ነገር ማታ ላይ በሚጠፋው ምንም አይነት ደስታ የለም። ቅድም እንዳልኳችሁ ነው። አፉ ላይ ቂቤ እንደተቀባ ውሻ አትሁኑ። ያን የቂቤ ዕቃ መቼም አታገኙትም፣ መቼም አታገኙትም። ግን ስለሚሸታችሁ ካሁን ካሁን ደረስኩበት እያላችሁ ትሮጣላችሁ። እና ለዛ ነው እህቶቼ፣ በአጭሩ ምንድን ነው? ወደ እግዚአብሔር ተመለሱ፣ ተንበርከኩ። ስትንበረከኩ በመንበርከካችሁ ምክንያት ውስጣችሁ ያለው የትዕቢት መንፈስ ይወጣል። ለምን? እሱ መንበርከክ አይፈልግም። እናንተ ግን ነፍሳችሁና ስጋችሁ፣ በተለይ ነፍሳችሁ መንበርከክ ትፈልጋለች። ነፍሳችን ምንጊዜ የምታስበው ትክክለኛውን ነገር ነው። የሚታገለን ማን ነው? ይሄ በክት ስጋ ነው የሚታገለን። ስለዚህ ሁለቱንም ስናንበረክከው እግዚአብሔር ፊቱን ወደኛ ያዞራል፣ የምንፈልገውን ደስታ፣ ሰላም ይሰጠናል ማለት ነው። አለበለዛ ግን አስታውሱ፣ ልክ እንደ ቅቤው ዕቃ አታገኟትም። እና ያለ ማለት ነው ወገኖቼ፣ ጨርሻለሁ።